ሰበር አስደንጋጭ! በአዲስ አበባ ምን ተፈጠረ? ፓስተር ትዝታው በቁጥጥር ስር ዋለ። የፕሮቴስታንት ወጣቶች ሆ ብለው ወጡ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይህ ቪዲዮ የመረጃ ለብዙ ኦርቶዶክሲያን እንዲደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያደረጋችሁ የደወል ምልክቱን ተጭናችሁ subscribe እንድታደርጉ በድጋሚ በልዑል እግዚአብሔር ስም እናሳስባለን ማለት ነው። ሰሞኑን በዩቲዩብ ቪዲዮ ጠፍቼ ነበር። አዎ አውቃለሁ ጠፍቻለሁ ኦርቶዶክሲያኖች። አሁን ግን ሲጀምሩ አካውንቴ ስለሞተ like በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም እጠይቃለሁ። ወቅታዊና አዳዲስ መረጃ ሀገራችን ኢትዮጵያ እንደዚሁም ደግሞ ኦርቶዶክስ ሃይማኖታችን በተመለከተ ዛሬም እስከ መጨረሻው ድረስ እንድትከታተሉ ጋበዝናችሁ። ብዙ መረጃዎች አሉ፣ ብዙ ነገሮችን እናነሳለን እናወሳለን ማለት ነው። እስቲ ወደ መጀመሪያው ቪዲዮ እንለፍ።
የኔ ቆንጆ እግዚአብሔር ይካስሽ። እንዘምር፣ እናስቀድስ፣ ገዳም እንሂድ የሚል አንገቱን የደፋ ልቦናው ያማረ ፍቅርን ሆኖ ፍቅርን የሚሰጥሽ የሴትነት ክብርሽን የሚጠብቅልሽ ሰው እግዚአብሔር አምላክ ይስጥሽ። ካለቀሽበት ቦታ ሳቅሽ የተሰማ ይሁን። በድብቅ የጸለይሽውን ጸሎት እግዚአብሔር አምላክ በአደባባይ ይመልስልሽ። አይሆንልሽም፣ አይሳካላትም፣ አቺም የተባልሽበት ቦታ እግዚአብሔር አምላክ በሞገስ ያቁምሽ። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። እወዳችኋለሁ።
እንግዲህ የመጀመሪያ ቪዲዮ እንደተመለከታችሁ ነው። ሁሌም ቪዲዮአችን የምንጀምረው በምርቃት ነውና አሜን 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 እያላችሁ comment ኡን አጥለቅልቁት። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። አችሉም በተባላችሁበት ቦታ እግዚአብሔር አምላክ በሞገስ ያቆማችሁ። እንግዲህ ጾሙ ደርሷልና ጾሙ መልሳችሁ የሚመለስበት ከኃጢአታችሁ ከበሽታችሁ የምትድኑበት ይሁንላችሁ። የፍልሰታ ጾም ነው ማለት ፈልጋለሁ። አሜን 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 እያላችሁ comment ኡን አጥለቅልቁት። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። ሰሚዋ ኪዳነ ምሕረት በሕይወታችሁ በኑሯችሁ ትቅደምላችሁ ለማለት ፈልጋለሁ። ለቀጣይ ቪዲዮዎች እስቲ እንለፍ። እንግዲህ ወቅታዊ አዳዲስ መረጃዎች ተከስቷል። ወለታ እንግዲህ የፓስተር ትዝታው ኮንሰርት እንደነበረ ይታወቃል። በደማቅ ሁኔታ ተከብሮ እንዳለፈ መረጃዎች ያመለክታሉ። ነገር ግን የኦርቶዶክስ ሃይማኖታችን ንዋየ ቅድሳት እዛ ምን እንደሚያደርጉ ነው ግራ የገባን። የቀረው በገና ብቻ ነው። እሱንም አጠቃቀሙን ስለማያውቁት ነው፣ ግልጽ ነው። መቼም ቢሆን ብርሃን ከጨለማ ጋር አንድ ላይ ሊሆን አይችልም። መቼም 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 ቢሆን ኦርቶዶክሲያኖች ይህንን እንግዲህ አስረግጠን ለፕሮቴስታንቶች ልንነግራቸው ይገባል ብዬ አስባለሁ ማለት ነው። እንደዚሁም ደግሞ ወንድሞቻችን አዲስ አበባ የሚኖሩ TikToker ወንድሞቻችን ሁለቱም እንግዲህ እህቶቻቸው በካንሰር በሽታ መጠቃታቸውና ለነሱ ደግሞ ገቢ ማሰባሰቢያ እየተደረገ እንደሆነ ብዙ መረጃዎች እየወጡ ይገኛሉ። እንደዚሁም ደግሞ እኔ የነበርኩበት ቦታ ሲዳማ ክልል እንግዲህ የመድኃኒዓለም ቤት ልናሰራ ሄደን ነበር ማለት ነው። የመድኃኒዓለም ቤት በደመቀ ሁኔታ አሰርተን እየተመለስን እንደሆነ ብዙ ቪዲዮዎች አሉ። እነዛን ቪዲዮዎች እና ሌሎች ደግሞ ወቅታዊና አዳዲስ መረጃዎችም አሉ። እነሱን እስከ መጨረሻው ድረስ ተከታትለን እዚህ ተመልሼ እመጣለሁ። ወደ ቪዲዮ።
ፓስተር ትዝታው ሳሙኤል ከሀገር እንዳይወጣ ታገደ።
ከሀገር እንዳይወጣ እንዲታገል ጥያቄ ባቀረብነው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ይህም ቪዲዮ ሀገራችንን ለሚመራው ለዶክተር አብይና የአዲስ አበባ ከንቲባ ለሆነችው ለክብርት አዳነች አቤቤ አድርሱ። ሁላችሁም comment ግቡና እንወዳችኋለን በሏቸው። ዛሬ ሁሉም በጌታ የሆነ ሰው ከኔ ጋር እንዲተባበር እፈልጋለሁ። Copy link በደንብ አድርጉልኝ። Follow ያላረጋችሁ በጌታ የሆናችሁ ሰዎች follow በማድረግ ከጎኔ ሁኑ። ጫን ብላችሁ በመያዝ send send በሉልኝ። ሙሉ ቪዲዮን አይተነው እንመለስ።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገል ጥያቄ ባቀረብነው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
እንደው እውነቱን እናውራ ከተባለ አንድ ትዝታው በዚህ ጉዳይ ከታሰረ ከእናንተ ቤት በጣም ብዙ አስተማሪዎች ይታሰራሉ። የእኛን እምነት የፕሮቴስታንትን የወንጌል አማኞችን ሳይሰድብ ያለፈ አንድም አስተማሪ ከእናንተ ቤት ውስጥ የለም። ከዚህም ባለፈ አንድ የምትናገሩት ነገር አለ። እስካሁን ድረስ ትዝታው ሳሙኤል አዲስ አበባ ላይ እንደዚህ በነፃነት የሚንቀሳቀሰው ሀገራችን ላይ ሕግ ስለሌለ ነው ትላላችሁ። ተው እንጂ፣ እናንተ እንደፈለጋችሁ የምትናገሩት የዚህ እምነት በስንዴ ገባ በተለያየ ነገር ገባ እያላችሁ እንደፈለጋችሁ አፋችሁን የምትከፍቱበት የዚህ እምነት ጠቅላይ ሚኒስትራችን ዶክተር አብይ፣ የአዲስ አበባ ከንቲባችን ወይዘሮ አዳነች አቤቤ የዚህ እምነት ተከታይ እንደሆኑ ግን ታውቃላችሁ። አይገርምም? ግን እምነት ከቤተሰብ ከምንም ነገር በላይ ስሜት የሚያደርግ ነገር ነው። ግን እናንተ ምንም ሆናችሁ አታውቁም። እናንተ የምትናገሩት የዚህ እምነት ተከታዮች ናቸው። እነሱ ህዝባቸውን ፍትሐዊና ሰላማዊ በሆነ መንገድ ስለሚመሩ፣ ሰላማችንን ስለሚጠብቁልን፣ ነፃነት ስለሰጡ ሁላችንም እንደ ልባችን እየተናገረን እንኖራለን። ሁላችንንም በኩል ዓይን የሚያዩ መሪዎች ነው ያሉ። 10 ነገር እያመጣችሁ ከመንግስት ጋር አታነካኩት። እኛም ብንሆን እናንተ በነፃነት የምንኖረው ለእኛ የሚያስቡልን መሪዎች ስላሉ ነው። እነዚህ መሪዎች ሀገራችን ላይ ብዙ ነገር የማድረግ አቅም አላቸው። ጭራሽ እምነታቸውን እየተናገራችሁ እንኳን ምንም ተብላችሁ አታውቁም። ሌላ መሪ ቢሆን ኖሮ ብዙ ነገር happen ባደረገ። እንደናንተ አይነት ፍትሃዊ መሪ ስላለን እናመሰግናለን። እንወዳችኋለን በጣም። ትዝታው ሳሙኤል ከሀገር እንዳይወጣ ታገደ።
ከሀገር እንዳይወጣ እንዲታገል ጥያቄ ባቀረብነው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ይህም ቪዲዮ ሀገራችንን ለሚመራው ለዶክተር አብይና የአዲስ አበባ ከንቲባ ለሆነችው ለክብርት አዳነች አቤቤ አድርሱ። ሁላችሁም comment ግቡና እንወዳችኋለን በሏቸው። ዛሬ ሁሉም በጌታ የሆነ ሰው ከኔ ጋር እንዲተባበር እፈልጋለሁ። Copy link በደንብ አድርጉልኝ። Follow ያላረጋችሁ በጌታ የሆናችሁ ሰዎች follow በማድረግ ከጎኔ ሁኑ። ጫን ብላችሁ በመያዝ send send በሉልኝ። ሙሉ ቪዲዮን አይተነው እንመለስ።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገል ጥያቄ ባቀረብነው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
እንደው እውነቱን እናውራ ከተባለ አንድ ትዝታው በዚህ ጉዳይ ከታሰረ ከእናንተ ቤት በጣም ብዙ አስተማሪዎች ይታሰራሉ። የእኛን እምነት የፕሮቴስታንትን የወንጌል አማኞችን ሳይሰድብ ያለፈ አንድም አስተማሪ ከእናንተ ቤት ውስጥ የለም። ከዚህም ባለፈ አንድ የምትናገሩት ነገር አለ። እስካሁን ድረስ ትዝታው ሳሙኤል አዲስ አበባ ላይ እንደዚህ በነፃነት የሚንቀሳቀሰው ሀገራችን ላይ ሕግ ስለሌለ ነው ትላላችሁ። ተው እንጂ፣ እናንተ እንደፈለጋችሁ የምትናገሩት የዚህ እምነት በስንዴ ገባ በተለያየ ነገር ገባ እያላችሁ እንደፈለጋችሁ አፋችሁን የምትከፍቱበት የዚህ እምነት ጠቅላይ ሚኒስትራችን ዶክተር አብይ፣ የአዲስ አበባ ከንቲባችን ወይዘሮ አዳነች አቤቤ የዚህ እምነት ተከታይ እንደሆኑ ግን ታውቃላችሁ።
በዓለም ዙሪያ ያላችሁ ኦርቶዶክሳውያን ይሄ ቪዲዮ ኃይል እንዲኖረው share፣ duet፣ copy link አድርጋችሁ ለሚደርሰው አካል አድርሱልኝ። ይህ ልጅ ብዙ ጊዜ ቤተክርስቲያንን የሚያንቋሽሽ ኃይል የሆኑ ቃላቶችን ይናገራል። ያው ሕፃን ነው በሚል ብዙ ጊዜ መልስ አይመለስለትም። ነገር ግን እዚህ ጋር ሲናገር ክቡር አዳነች አቤቤ ከንቲባችን፣ የአዲስ አበባ ከንቲባችንና ዶክተር አብይ አህመድ የኢትዮጵያ prime minister እነሱ የዚህ ሃይማኖት እምነት ተከታዮች ናቸው። ስለዚህ እነሱን አትንኩብን የሚል ሀሳብን ነው የሚለው። ከዚህ ጋር በተያያዘ እኔ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስተር ነው። ስለዚህ ሉዓላዊ መንግስት ነው እየመራኝ ያለሁት እንጂ ሃይማኖታዊ መንግስት ነው እየመራኝ ብዬ አላስብም። ኦርቶዶክሳዊ ሁሉም ደግሞ በሉዓላዊ መንግስት እየተመራ እንጂ በሃይማኖታዊ መንግስት እየተመራ እንዳልሆነ ነው የምናውቀው። ስለዚህ ይህ ልጅ ለህግ መቅረብ አለበት። የቤተ ክርስቲያን የህግ አካላቶች በትዝታው ጉዳይ ላይ የራሳቸውን ነገር ይዘዋል። እነሱ መልስ እስኪሰጡን ድረስ እኛ ምንም ነገር አንናገርም። ለሚባል ማንም ከህግ በላይ አይደለም። ቤተ ክርስቲያንን ደግሞ እኛ እንሰማለን፣ አባቶቻችንን ደግሞ እኛ እንሰማለን። ልንቀበል የሚገባውም ልናዳምጥ የሚገባውም የቤተ ክርስቲያን አባቶቻችን ናቸው። እኛ ከነሱ ነው የምንቀበለው። እነሱ የሚሰጡትን ሀሳብ እንደ ሀሳብ እንቀበላለን። የህግ አካላቱ ምን ላይ እንዳደረሰ እስካሁን ድረስ መረጃ ስላልሰጠን ማለት ነው። ከዚህ ጋር በተያያዘ ይህ ልጅ እየመራን ያለው ኢትዮጵያ ውስጥ ሃይማኖታዊ የሆነ መንግስት፣ ሃይማኖታዊ የሆኑ ደግሞ መንግስታቶች እየመሩን ነው እያስመሰለ ያለው። እኛ እየተመራን ያለነው በሃይማኖታዊ መንግስት ሳይሆን ሉዓላዊ በሆነ መንግስት ነው። ስለዚህ ይህ ልጅ ለህግ መቅረብ አለበት። ካልሆነ ግን የተማመነው አንድ አካል አለ ማለት ነው።
ዛሬ ትንሽ የሚያሳዝን ዜና ሰምተናልና ወንድማችን ትዝታው ሳሙኤል እንደታሰረ ሰማን። በጣም አዝኛለሁ። ሁላችሁም comment ላይ የገባችሁ እግዚአብሔር ይርዳህ በሉት የሚል ዜና እየጠባበቃችሁ ነው። አዎ ታስሯል። እንኳን ደስ አላችሁ። ግን በጌታ ፍቅር ነው የታሰረው። እግዚአብሔር ይመስገን። Comment ላይ የገባችሁ mention እያደረጋችሁት እንወድሃለን፣ እናከብርሃለን፣ አንተ ላይ ባለው ጸጋ እንጠቀማለን በሉልኝ።
ኢየሱስ ነው። ተመልሶ የሚመጣው ማን ነው? ኢየሱስ ነው። ተመልሶ የሚመጣው ማን ነው? ኢየሱስ ነው። ኪዳነ ምሕረት ማን ነው? ኢየሱስ ነው። ተመልሶ የሚመጣ ማን ነው? ኢየሱስ ነው። ኪዳነ ምሕረት ማን ነው? ኢየሱስ ነው። ተመልሶ የሚመጣው ማን ነው? ኢየሱስ ነው።
ኪሩቤል የሚሸከሙትን አምላክ ቀና ብለው አይተውት አያውቅም። እሷ ግን የምትሸከመውን ልጇን በጀርባው ላይ አዝላው ሲጮህ እንኳን ድምፁን ሰምተዋለች። ለእሷ የልጇን ለቅሶ ሰማች ተብሎ አይነገርላትም። እሷ ተራ የሆነ የልጅ ለቅሶ አይደለም የሰማችው፣ የአምላክን ጥሪውን የሰማችው። በእመቤታችን ተደርጎ ለእመቤታችን የተደረገ ምንም ነገር ለሰው ያልተደገመ ነው። ለእሷ እግዚአብሔር ያደረገላት ነገር በሙሉ ለሰው የማይደገም ነገር። ሌላው ሰው እናት ተብሎ ሊጠራ ይችላል፣ የአምላክ እናት አይባልም። ሌላ ሰው አጠባ ተብሎ ሊነገር ይችላል። ሰማይና ምድርን ለዘረጋው ሌሎቹን ለሚመግበው አምላክ ግን ጡቱን ሰጠ ተብሎ አይነገርለትም። ሌላ ሰው ልጁን አዘለ ሊባል ይችላል። ለእሷ ግን ያዘለችው ጀርባዋ ጀርባ ብቻ አይደለም፣ የኪሩቤልን ዙፋን ይበልጣል። እሷ ያየችው የልጆቿን ዓይን ብቻ አይደለም፣ ዓለማትን በሙሉ የሚመለከተው የአምላክን ዓይን የተመለከተችው። ለእሷ ነው ወላዲተ አምላክ ዕፀ ጳጦስ ተብሎ ጥብቅና የተቆመላት። ስለ እሷ በግልጽ የተነገረውን አንዲትን ነገር ንስጥሮስ ግን ሲክድ ሲመለከቱ አበው አልቻሉም፣ ቄርሎስ አልቻለም። ቆሞ ተናገረ። እሷ ወላዲተ አምላክ ናት አለ። ንስጥሮስ ተነስቶ የቁስጥንጥንያ ጳጳስ ሆኖ አምላክ ሁለት ባህሪ ነው ብሎ ተነሳ። አንዱን ስራውን ሲሰራ አምላክ ነው፣ ሌላውን ሲሰራ ስጋ ነው ብሎ ከፋፈለው። እኛ ግን ይህን አናምንም አለ ቅዱስ ቄርሎስ። አምላክ ሰው ከሆነ በኋላ አንለያየውም አለ። ለትምህርት ለማስተማሪያ ፍጹም አምላክ መሆኑን ፍጹም ሰው መሆኑን ለማጠየቅ እንዲህ ነው እንደዛ ነው ልንል እንችላለን። ነገር ግን ለማስተማሪያነት የተጠቀምነውን ለማሳያነት ያነሳነውን ነገር ግን ሙሉ በሙሉ ጨምቀን ሁለት ባህሪ ነው ብለን ክብር ይግባውና አንናገርም። አንድ ባህሪ ነው። ፍጹም ሰው ፍጹም አምላክ ነው ስጋን ከተዋህደ በኋላ። ይሄንን ለየው ንስጥሮስ። ይሄንን ብሎ ግን አላቆመም። ክብር ይግባትና ወደ እመቤታችንም ዞረ። እሷ የወለደችው ሰውን ነው እንጂ አምላክን አይደለም አለ። ስለዚህ ጥብቅና ቆሙላት። እንዴት ልትል ትችላለህ አለ ቄርሎስ። እሷማ ወላዲተ አምላክ ናት እንጂ የገብርኤልን ብስራት ረሳኸው ብሎ ተናገረ። ትወልጃለሽ ብሎ የነገራት እኮ ያለ ዘርአ ብእሲ ነው። ከሴት ወገን ያለ ወንድ ዘር ጸንሶ የወለደ ማንን ታውቃለህ? ማንም፣ እሷ ብቻ ናት። ከሴት ወገን ያለ ወንድ መጽነስ ብቻ አይደለም፣ ጸንሳ የወለደችው ከሶስቱ አካላት አንዱ የሆነ ከሷ ውጭ ማን አለ? ማንም። ዕፀ ጳጦስ አንደኛው ማሳያ ነው። በሙሴ ዕፀ ጳጦስ አይተናታል።
ዘርፌን እንደ አረብ ነዳጅ ጉድጓድ ለመቁጠር ያላሰፈሰፈ አልነበርም። እንደ አረብ ዘርፌን ማግባት ሀብታም ያደርጋል ተብሎ እነ ሰይፉ ፋንታሁን እነማ ዘፈኑን ስለሰሩላት ምኑን ምንድነው ማስታወቂያውን ስለሰሩላት ምን ስለሰሩላት ዘርፌን ማግባት ድህነትን ማሸነፊያ ነው ብለው ያሰፈሰፉ ነበር። የአሁኑ ብፁዕ አቡነ ሩፋኤል የያኔው አባ ተክለ ሃይማኖት የጋምቤላው ሳያመልጠኝ ሳታመልጠኝ ብሎ ሹፌራቸውን ነው ዲያቆኑን አምጥተው አፈራርመው ምናምን አንድ ላይ ኑሩ ያሉት። ቶሎ አስወልዳት ተብሎ ማለት ነው። ልጁ ክህነቱን አጣ፣ ክህነቱን አፈረሰ። ከዚያ ደግሞ አሜሪካ ያሉት እነ ዶክተር አንዱዓለም የዳላስ ሚካኤሉ ደግሞ አሰሉት። ያኛው ሲኖዶስ ነበር፣ የውጩ ሲኖዶስ ነበር። ያኔ እዚህ ብናመጣት እንዲህ ብናደርጋት ሲኖዶሶችንን ያስተዋውቅልናል፣ ቤተክርስቲያናችንን ያጎላልናል ብለው ተሟሙተው ምን ብለው ፈርመው አሜሪካ ወሰዷት። እንደፈለጉት ማሽከርከር አልሆነላቸውም፣ ተጣሉ። ሲጣሉ ያው እሷም ዞር አለች። እዛም ደግሞ ምርጥ ዲያቆን የነበረ በኋላ ካህን ገብርኤል የተባለ ታውቁታላችሁ ሁላችሁ።
በሰርግ በተክሊል አገባች። የዚያ ሚስት ሆነች። እሱም አላዋጣትም፣ ጥላው ሄደች። የሁለት ሰዎችን ክህነት አፍርሳ በድብቅ ደግሞ እነዛን አልኮስኩሳ አርመጥምጣ አፈር ከደቼ አብልታ ልጅቷ በስተመጨረሻ እነ በጋሻውን ተከትላ እነ እዩ ጩፋ ጋር እነ እስራኤል ዳንሳ ጋር ሄዳ ዛሬ stage ኡ ላይ እየወደቀች ትኖራለች።
ምነው ለእነዚህ ወንድሞቻችን እንደዛ ሌዋዊ በቁስላቸው ላይ ዘይት ማፍሰስ ከበደ? ስለምን ፈሪሳዊ ሆነን ረግጠናቸው እናልፋለን? አላየንም፣ አልሰማንም፣ አልተደወለልንም እንዳትሉኝ ብቻ። ይህንን ትችት የማቀርበውና የምናገረው በጣም ለምወዳችሁና በፍቅራችሁ ለምሰቃይ ታላላቅ ወንድሞቼ እህቶቼ፣ ብዙ ተከታይ ላላችሁ ኦርቶዶክሳውያን እንዴት ሆኖ ይህ ይሆናል? እኛ እያለን እነዚህ ወንድሞች እሺ ይሁን ሳይነግሩን ሁሉን ችለው ቆዩ። ከነገሩን በኋላ ቸገረን፣ ሁሉን ሸጠን እህቶቻችንን ልናሳክም ብንሞክር አልቻልንም፣ አግዙን ብለው ሲወጡ እነሱን መክበብ እንዴት ይከብደናል? ማንም እንደሌላቸው ወጥተው እስኪናገሩ ድረስ ከፋን እስኪሉ ድረስ ለምን ይሆናል? ለነሱ የወርቅ ጋቢ መሆን እንዴት አቃትን? የምንናገረው ወንጌል፣ የምንሰብከው መጽሐፍ ቅዱስ፣ ድምፅ የምንሆንላት ሃይማኖታችን እንዲህ መሆንን ያዙናል ወይ? ካጠገባችን ያሉ ወንድሞችን አለን ማለት ሳንችል ምንም ቃሉን ብንተረትረው ምን ዋጋ አለው? ሌሎች ቃሉ የላቸውም ብለን የምናስባቸው አለን እንረዳቸዋለን ከጎናችሁ ነን ብለው እስኪሉ ድረስ እኛ ጎን ለጎን ቆመን ይህ ነገር እስኪሳካ ውለን ማደር ስለምን ከበደን? የምንሰጠውስ ጊዜ ለምን እራፍ ይሆን? አሁንም ቆም ብለን እናስብ። እነዚህ ወንድሞቻችን ብቻቸውን እንደሆኑ ማሰብ የለባቸው። እህቶቻቸውን ማዳን ብቻ አይደለም ለእኔ የሚታይ፣ እነዚህ ወንድሞችንም በአገልግሎታቸው መታደግ ነው። አሁንም ቆም ብለን አስበን ሃይማኖታችን የምትለን እንሁን። ብዙ ጊዜ የመተጋገዝ ባህላችን ደስ የሚል አይደለም። ለአንዱ ስኬት አንሰራ፣ ለአንዱ ችግር ከጎኑ አንቆም። ሁልጊዜ በማነብነብ ላይ የተመሰረተ ህይወት ብቻ ምን ዋጋ ነው? ተከታይ ብናንጋጋ ጥቅሙ ምንድን ነው? አሁንም በጣም አይናችሁን ግለጡ። እነዚህ ወንድሞቻችሁን እየመጣችሁ አግዟቸው። 3-4 ቀን ላይ ስንቀመጥ ለማገዝ የምትሰጡት ጊዜ በቂ አይደለም። ያልመጣችሁም አውቃችሁ ነው የማትመጡት። አሁንም ኑና እነዚህ ወንድሞቻችሁን አግዙ። ይህንን የምናገረው በጣም በፍቅርና እንዲታረም በማሰብ ብቻ።
ወቅታዊና አዳዲስ መረጃዎችን ወደ እናንተ ለተዋሕዶ ልጆች አደረስን። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ። አስተያየት ሀሳቦቻችሁን comment section ላይ እንድታስቀምጡ ስንል በልዑል እግዚአብሔር ስም እጠይቃለሁ። ወንድሞቻችን እናሳክም፣ የመድኃኔዓለምን ቤት እንስራ፣ ፕሮቴስታንቶችን እንቃወም ለማለት ፈልጋለሁ። ሁላችሁንም ወዳችኋለሁ። ሰላም ቆዩ።